የሴቶችን ፖለቲካዊ ተሳትፎ ለማሳደግ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ማጎልበት ይገባል ሲሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ መንግስት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በልዩ ሁኔታ ይሰራልን ብለዋል። የአማራ ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤውን የተደራጀ የሴቶች ተሳትፎ ለሰላምና ዲሞክራሲ በሚል መሪ ሀሳብ እያካሄደ ነው። ዘመኑ ይርጋ ተጨማሪ አለው።
የክልሉን ሴቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮችን በተደራጀ መንገድ ለመፍታት ከሚንቀሳቀሱ የሲቪክ አደረጃጀቶች አንዱ የሆነው የአማራ ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። የአማራ ሴቶች ፌዴሬሽን ፕሬዝዳንት ዶክተር ትልቅ ሰው ይታያል በዚሁ ጊዜ እንዳሉት የክልሉ ሴቶች ፌዴሬሽን በእስካሁኑ የስራ እንቅስቃሴ በሁሉም መስኮች አበረታች ለውጥ ማስመዝገብ መቻሉን ገልጸዋል።
ያሉባቸውን ዘርፈ ብዙ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግሮች በተደራጀ መንገድ ለመፍታት በጾታቸው፣ በሙያቸው፣ በባህሪያቸው የየራሳቸው ተልዕኮና ዓላማ ያሏቸው የተለያዩ የሴቶች አደረጃጀቶችን በመመስረት በዙሪያቸው የተደራጁ አባላት ሴቶችን በማነቃነቅ የአባላትን የመላ ሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነት የሚያረጋግጡ፣ ለሴቶች ሁለንተናዊ ተሳትፎ ተጠቃሚነት ለዲሞክራሲያዊ ስርዓት ግንባታ መነሻ የሚሆኑ ተግባራትን በመፈጸም አበረታች ውጤቶች አስመዝግበዋል።
በአሁኑ ወቅት በክልሉም ሆነ እንደ ሀገር የሴቶችን ተሳትፎና ተጠቃሚነት የሚጎትቱ በርካታ ችግሮች መኖራቸውን ያነሱት ፕሬዝዳንቷ እነዚህን ችግሮች ለመቅረፍ ደግሞ የተረጋጋ ሰላም ወሳኝ ነው ብለዋል። በዚህም በክልሉ ዘላቂ ሰላምና መረጋጋት እንዲመጣ ሴቶች በአደረጃጀቶቻችን የበኩላችን ሚና ልንወጣ ይገባል ነው ያሉትም።
የተደራጀ የሴቶች እንቅስቃሴ የሴቶችን እኩል ተሳትፎና ተጠቃሚነት በጋራ አቅም የሚያረጋግጥ፣ የሚያጋጥሙንን እንቅፋቶች ለመፍታትና ተሻጋሪ ቀጣይነት ያለው ተሳታፊነትና ተጠቃሚነትን ለማረጋገጥ የተረጋጋ ሰላም ያስፈልጋል። ይህ ባለመሆኑ ከማንም በፊት ተጠቂዎች ሴቶች ናቸው። ይህች ትውልድን የምትተካ የምትቀርጽ እናትን፣ እህትን፣ የትዳር ጓደኛን፣ አጋርንና ልጅን ማጣት ትውልድን ማህበረሰብን የማያስቀጥል ድርጊትን በእናቶች አእምሮ ላይ የሚያሳድረውን ጫና ከባድ በመሆኑ እየደረሰ ያለው ጫና እንዲቆም፣ ሰላምና መረጋጋት እንዲፈጠር ሁላችንም በቁርጠኝነት መነሳት ይበቃል ልንለው ይገባል።
በጉባኤው የመክፈቻ መርሃ ግብር የተገኙት የአማራ ክልል ርዕሰ መስተዳደር አረጋ ከበደም የሴት አደረጃጀቶች ሴቶች ያሉባቸውን ሁለንተናዊ ችግሮች ታግሎ ለማስከበር አይነተኛ ሚና ያላቸው ናቸው ብለዋል። የሴቶች ተሳትፎ ሲባል ብዙ ጊዜ ፖለቲካ ተሳትፎ ላይ ብቻ ማተኮሩ ተገቢ አይደለም ያሉት ርዕሰ መስተዳድሩ ሴቶችን በሁለንተናዊ ዘርፎች ለማብቃት ኢኮኖሚያዊና ማህበራዊ ተሳትፎና ተጠቃሚነታቸውን ማጎልበት ላይ መስራት ይገባልም ነው ያሉት።
ብዙ ጊዜ የሴቶች ተሳትፎ ሲባል በአብዛኛው በተለይ ይሄ እንደ አይነት ማህበራት የሚመሯቸው ልሂቅ የሆኑ ሴቶች በመሆናቸው ምክንያት አብዛኛው የሚያተኩሩት ፖለቲካ ተሳትፎ ላይ። ነገር ግን ለፖለቲካ ተሳትፎ ዋነኛ ምንጩ በኢኮኖሚ ማደግ፣ economically empower መሆን ማለት ነው። መስራት ያለብን economically empower እንዲሆኑ በማድረግ ረገድ፣ socially empower እንዲሆኑ በማድረግ፣ ሌላው ላይ መስራት አያስፈልግም ማለት አይደለም። ቅድሚያ ግን የት መስራት እንዳለብን በዚህ አጋጣሚ ማስገንዘብ እወዳለሁ።
በጉባኤውም አደረጃጀቶች የሴቶች መብቶች እንዲከበሩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፎና ተጠቃሚነታቸውን በመገምገም ቀጣይ ለውጥ ለማምጣት አቅጣጫ ማስቀመጥ ይገባልም ብለዋል ርዕሰ መስተዳድሩ።
እነዚህን ዓለም አቀፋዊና አህጉራዊ እንደዚሁም ሀገር በቀል የሴት አደረጃጀቶችን የቆሙለትንና የተመሰረቱን ዓላማ በምን ያህል መጠንና ጥራት አሳክተው ነበር የሚለውን በመገምገም እና ትምህርት በመውሰድ ለወደፊት አቅጣጫ ማስቀመጥ ይኖርብናል። የሴቶችን ሰብአዊና የንብረት የማፍራት መብት በማስከበር በዋነኛነትና በቅድሚያ መብት ስለሚቀድም፣ መብት ደግሞ ሰብአዊና ንብረትን የማፍራትና የመጠቀም መብቶች በምን ያህል ደረጃ ተከብረዋል ብለን primary agenda አድርገን ወይም ቅድሚያ አጀንዳ አድርገን እንድንነጋገርበት እንፈልጋለን።
ጉባኤው የተደራጀ የሴቶች ተሳትፎ ለሰላምና ዴሞክራሲ በሚል መሪ መልእክት ርዕሰ መስተዳድር አረጋ ከበደን ጨምሮ የፌዴራልና ክልል ከፍተኛ የስራ ኃላፊዎችና የተለያዩ የሴት አደረጃጀቶች አባላት በተገኙበት እየተካሄደ ይገኛል።